ክብር ለማለት ወረቀ ብረት ሁዳ ብረት ወዲ በአማራ ሰንደቅ ዓላማ መሪነት ማለት
በመጀመሪያ ከእናንተ ፊት ቆሜ እንድናገር እድሉን ስላገኘው፣ እዚህ ምድር ላይ፣ እዚህ ተቀደሰ ምድር ላይ መጥቼ እንድናገር እድሉን ስላገኘው ከፍተኛ ኩራት ይሰማኛል። የተከበራችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የተከበራችሁ የአማራ ፋኖ በጎጃም የክፍለ ጦር አመራሮች፣ የተከበራችሁ የአማራ ፋኖ በጎጃም የመዝገቡ አለልኝ ብርጌድ የእንቁ ኮማንዶዎችን ልታስመርቁ ዛሬ የተገኛችሁ የብርጌድ አመራሮች፣ የተከበራችሁ የዛሬ ተመራቂ ኮማንዶዎች፣ የተከበራችሁ ይህንን ፕሮግራም ልትታደሙ የመጣችሁ እንግዶች እንኳን ለዛሬዋ ቀን በሰላም አደረሳችሁ እያልኩ፣ እንደሚታወቀው የዚህ አካባቢ ሕዝብ ዋብርና የኮረብታ አካባቢ ሕዝብ ለመጀመሪያ ጊዜ ለዚህ አሸባሪና አስቸጋሪ የሆነ መሪ ነኝ ብሎ ፊት ላይ ለሚያስቸግር ኃይል ያልተንበረከከ ሕዝብ እንደሆነ በኩራት መናገር እፈልጋለሁ። ዛሬ እዚህ እንቁ የሆነ ኮማንዶ ምርቃት ላይ በመገኘቴና እዚህ ህዝብ ፊት በመገኘቴ የመጨረሻ ጊዜ ደስተኛ ነኝ። ከፍተኛ ኩራትም ተሰምቶኛል። ዛሬ የተመረቃችሁ ኮማንዶዎች ከፍተኛ ውጣ ውረድን አልፋችሁ ለዛሬዋ ቀን ስለደረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬ የተመረቃችሁ ኮማንዶዎች የሰለጠናችሁትን ስልጠና ለታለመለት ዓላማ እንድታውሉት አደራ ማለት እፈልጋለሁ። የተከበራችሁ የዚህ አካባቢ ማህበረሰብ፣ እንደሚታወቀው እስካሁን ድረስ የትግሉ spinal cord የምንለው ይህን አካባቢ ማህበረሰብ ክፍል ነው። ስለዚህ አሁንም ወደፊት እነዚህ የኮማንዶ አባላቶች አስታጥቀን ወደ ትግል እስከምናስገባ ድረስ የበኩላችሁን አስተዋጽኦ እንድታደርጉ አደራ ማለት እፈልጋለሁ። ድል ለተገፋውና ለተጨቆነ አማራ ሕዝብ፣ ድል ለኢትዮጵያ፣ ድል ለፋኖ። አብይዝም ይውደም፣ ኢትዮጵያ ትቅደም። አመሰግናለሁ።
እሺ፣ የአማራ ፋኖ በጎጃም ምክትል ሎጂስቲክ ፋኖ መንበሩ ጌታዬን እጅግ አድርገን እናመሰግናለን። በመቀጠል የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ ሃምሳ አለቃ ስማቸው።
የአማራ ፋኖ በጎጃም የሎጂስቲክ ኃላፊ አርበኛ መንበሩ፣ የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ወታደራዊ አዛዥ መቶ አለቃ ላቃቸው፣ እንዲሁም ከየብርጌዱ ጥሪ የተደረገላችሁ የበላይ አመራሮች፣ እንዲሁም የተፈራ ዳምጤ ክፍለ ጦር አመራሮች፣ እንዲሁም የብርጌድ አመራሮች እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን እላለሁ። ከዛን ውጭ ይህን የመሰለ የኮማንዶ ስልጠና በቢቡኝ ወረዳ ላይ መሰጠቱ አይደለም ለቢቡኝ ወረዳ፣ ለአማራ ፋኖ በጎጃም ለድርጅታችን ትልቅ ክብርና ትልቅ ዓላማ የያዘ መሆኑን ሁሉም ሕዝባችን የሚመለከተው መሆኑን አሳስባለሁ። ከዛን ውጭ ቢቡኝ ወረዳ የጀግና ሀገር ነው። ጀግና ነው፣ ታጋይ ነው፣ ተዋጊ ነው። አሁንም ይህንን ትግል ማወቅ ያለባችሁ፣ ማየት ያለባችሁ ትግሉን አሸንፈናል፣ ጨርሰነዋል። ከዛም ውጭ ግን ይህንን ያለቀ ትግል አሁንም እስከ መጨረሻው ድረስ ለማስቀጠል በተሰጣችሁ ቀጠናና በምትመደቡበት ብርጌድ ሁላችሁም የተሰጣችሁን ኃላፊነት እንድትወጡ አደራ ለማለት ፈልጋለሁ። ከዛም ውጭ አንዳንድ አሉ እስካሁን ድረስ የትግሉን ዓላማ ለማሳት፣ የትግሉን ዓላማ አቅጣጫ ለመቀየር በሰፈር፣ በጎሳ፣ በአካባቢ የሚያስቡ፣ እንደ አማራ የማይደራጁ፣ እንደ ጎጃም አንድ የማይሆኑ አሉ ውስጣችን ላይ። ስለዚህ በእነዚህ እንድትሸበቡ ሁላችሁም እንደ ጎጃም ተደራጅ፣ እንደራጅ እንዳለው የቀድሞ አባቶቻችን አሁንም ቢሆን እንደ ወረዳ፣ እንደ ብርጌድ፣ እንደ ክፍለ ጦር፣ እንደ ሻለቃ ተደራጅታችሁ የመጣብንን ጠላት እስከ መጨረሻው ድረስ ወደ መጣበት ልንመልሰው መቻል መሆን አለበት። ከዛም ውጭ ግን አሁንም ቢሆን ስልጠና ሊቀጥል ስልጠና መጀመሪያውን መቀጠል መቻል አለበት። አላበቃም፣ ትግላችን ይቀጥላል። ትግል አጭር አይደለም፣ ረጅም መሆን አለበት። እቅዳችን ረጅም መሆን አለበት። በአጭር ልናቅድ መቻል የለብንም። እኛ አልፈን እኛ ሙተን የቀጣዩን ትውልድ ግን የተሻለ ታሪክ መጻፍ መቻል አለብን። የታሪክ ተወቃሾች መሆን መቻል የለብንም። ህዝባችን እየታገለ ነው። ህዝባችን እየተዋጋ ነው። በግልጽ የምነግራችሁ ህዝባችን ነው ይህን ትግል እዚህ እንዲደርስ ያደረገው። እኛ የወጣ ነው ለህዝባችን ነው። እኛ የወጣ ነው ህዝብን ይዘን የወጣ ነው። ይህን ህዝብ ልናስቀይመው መቻል የለብንም። ህዝብን ከኋላ እኛ ከፊት ሁነን ይህን ከጎናችን የሆነውን የሚመግበን ህዝብን የመጣበትን አንገቱን የደፋውን አንገቱን ቀና ለማድረግ ሁላችን ዝግጁ መሆን መቻል አለብን። ስለዚህ ከዛሬ ጀምሮ እናንተ የተመረቃችሁት ኮማንዶዎች ጀግኖቻችን ጀምረውት የነበረውን መስዋዕትነት የከፈሉትን ታሪክ የነበራቸውን የእነሱን ታሪክ እስከ መጨረሻው ድረስ ልናስቀጥል ሁላችንም ዝግጁ መሆን መቻል አለብን የሚል ሀሳብ ነው ያለኝ። ለዚህ ምረቃ ጥሪ ተደርጎልኝ በመገኘቴ በጣም ትልቅ ክብር አለኝ። አመሰግናለሁ። Thank you።
እሺ፣ የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ 50 አለቃ ስማቸውን እጅግ አድርገን እናመሰግናለን። ሞራል። በመቀጠል ንግግር የሚያደርጉልን የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ዋና ጦር አዛዥ መቶ አለቃ ላቃቸው አንለይ ወደ መድረክ።
አመሰግናለሁ። ጥሪ የተደረገላችሁ እንግዶች፣ ልዩ የዛሬ ኮማንዶ ሰልጣኞች ለዛሬዋ ቀን እንኳን አደረሳችሁ። የሁለተኛ ተፈራ ዳምጤ ክፍለ ጦር መዝገቡ ዋለልኝ ብርጌድ ልዩ ኮማንዶ የዛሬ ተመራቂዎች እንኳን ለዛሬዋ እንቁና ስትጠብቋት ለነበረች አደረሳችሁ። የብርጌዱ ልዩ ኮማንዶ ተጀምሮ እስከሚጨረስ ድረስ ማለትም እስከ ዛሬዋ ቀን የትኛውን ችግር ሳይበግራችሁ ሁሉን ተቋቁማችሁ ለዚህ ለበቃችሁ የብርጌዱን ጠንካራነት ያሳያችሁበት መሆኑን ለማወቅ ችያለሁ። ያለማንም ድጋፍ በራሳችሁና በሕዝባችሁ ይህን ልዩ የሆነውን የብርጌዱ የጀርባ አጥንት ኃይል ስታስመርቁ ለሌሎች ሞዴል የሆነና ተሞክሮ የሚሆንበት አቋም ማየት ችያለሁ። እንደዚህ አይነት ሰልጣኞች በሁሉም ብርጌዶች የሚቀጥል ይሆናል። የዛሬዋ ቀን ለእኔ ልዩ እና የማይቻለውን እንደሚቻል ያየሁበት ስለሆነ የጠላቶቻችንን አከርካሪ የምንሰብርበት ሩቅ አይሆንም ብዬ አምናለሁ። ይህን ልዩ ኮማንዶ ጠላቶቻችን ሲመለከቱት ምን ያህል እንደሚጨነቁ መገመቱ አያዳግትም። እንደሚታወቀው የፋይናንስ ችግር ስላለብን ሁሉንም አቅማችንን አሟጠን እንዳንጠቀም ገድቦን ቆይቷል። ይህን የምረቃ ስነ ስርዓት ያየ ሁሉ ባለድርሻ አካላት የበኩላችሁን ድጋፍ እንድታደርጉን ጥሪያችንን ማስተላለፍ እንፈልጋለን። እንደ አጋጣሚ ሆኖ ይህ አካባቢ ህዝብ ከደጋ ዳሞት ጋር ያዋስነዋል፣ ከስናን ወረዳ ጋር ያዋስነዋል። አብዛኛው ይነስም ይብዛም አሁን የአማራ ህዝብ የሚጨፈጭፈው መንግስት ከድሮ እስካሁን ድረስ እንደፈለገ ሲያባዝተን ቆይቷል። ከዚህ በኋላ ግን እንደማይሆን፣ ሊያደርግ እንደማይችል የዛሬው ልዩ ኮማንዶ ብቻ ማሳያ ነው። የዚህ አካባቢ ህዝብን ፋይናንስ ችሎ፣ ሎጂስቲክ ችሎ ይሄን በአማረ በደመቀ የምረቃ ስነ ስርዓት ላገዛችሁ ሁሉ ማህበረሰቦቻችን ማመስገን እፈልጋለሁ። ድጋፋችሁ አሁንም አይለየን፣ በዚህ ቀጥሉበት ማለት እፈልጋለሁ። ዛሬ የተመረቃችሁ ልዩ ኮማንዶዎች ለሚሰጣችሁ ማንኛውም ግዳጅ ራሳችሁን እንድታዘጋጁ አደራ ማለት እፈልጋለሁ። ምናልባት እዚህ ብቻ ላትቀመጡ ትችላላችሁ። በየትኛውም ቦታ የአማራ ፋኖ በጎጃም በየትኛውም ቦታ ምደባ ከሰጠ ወደዚያ ያለማቅማማት ለመሄድ ራሳችሁን ዝግጁ እንድታደርጉ ማሳሰብ እፈልጋለሁ። ለሚሰጣችሁ ግዳጅ ታማኝና አመኔታ ኖሯችሁ ግዳጃችሁን እንደምትፈጽሙም ባለሙሉ እምነት ነኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ዋና ጦር አዛዥ መቶ አለቃ ላቃቸው አንለይን እጅግ እናመሰግናለን። ሞራል። ከዚህ በመቀጠል የሽልማት ፕሮግራም ነው የሚኖር። ሁላችሁም እንደምታውቁት የአብይ አህመድ ጅምላ ጨራሽ ሰራዊት ድጎ ጽዮን ከተማን ከያዘ በኋላ ብዙ ጊዜ መንደርደሪያውን ወደ ዋብር በሚያደርግበት ጊዜ ከአልማ ጀምሮ እስከ ዋብር እጅግ በጣም በርካታ ከ22 ጊዜ በላይ አውደ ውጊያ ሲደረግ አብረው ወንድሞቻችን ናቸው ከጎናችሁ ነው የምንወድቅ እያሉ በበረረ በተመነ ቁጥር እየመጡ ከጎን ሲያግዙ የነበሩ ዙሪያ ያሉ ወንድም ብርጌዶች ናቸው። የዚህ የብርጌድ ተወካዮች ሽልማት ይወስዳሉ። ሽልማቱን የሚሰጡልን የአማራ ፋኖ በጎጃም ምክትል ሎጂስቲክ አርበኛ መንበር ጌታዬ ወደ መድረክ። ሽልማቱን ወደ ላይ ያሳያሉ። የመብረቆ ተፈራ ብርጌድ ተወካይ ሞራል ያስፈልጋል። አዎ፣ የምንኮራበት ጀግናው ፋኖ መዝገበው አለልኝ ሞራል ያስፈልጋል። በመቀጠል ደጋዳሞት ብርጌድ ተወካይ፣ ደጋዳሞት ብርጌድ ተወካይ። ደጋዳሞት ብርጌድ ተወካይ። አዎ፣ ፋኖ መዝገበው አለልኝ እጅግ እናመሰግናለን። እንዲደርሱ ሲታትሩ የነበሩ የብርጌድ አመራሮችና አሰልጣኞች የምስክር ወረቀት ይሰጣል። ይህን ሽልማት የሚሰጡልን የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ 50 አለቃ ስማቸው ወደ መድረክ። ልዩ ሽልማት ይሄ ብርጌድ ብርጌድ እንዲሆን እንደዚህ አይነት ደረጃ እንዲደርስ እዚህ ያለው ልዩ ኮማንዶም ለምረቃ እንዲበቃ 24 ሰዓት ነፍሱንም ሳይሰስት የሚሰጠን ታጋይ አለ። ለሱ ልዩ ሽልማት የፎቶ ሽልማት አለ። ይህ ሽልማት ሻለቃ ዝርጋ ማሬ ሞራል ያስፈልጋል። ከሱ ሽልማት ይሰጡልናል። ያው በብርጌዳችን ምክትል አዛዥ በተወካይነት ሽልማቱ ይተላለፋል ማለት ነው። ስለዚህ ሽልማቱን ምክትል የብርጌድ አዛዥ ይወስዳል። እናመሰግናለን። ሞራል። ይህ ፎቶ በአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ዘመቻ ፋኖ ቻሌ ሞራል፣ ኧረ አንድ ጊዜ ሞራል። አሁንም የመዝገቡ ዋለልኝ ምክትል ጦር አዛዥ ፋኖ አይናዲስ አለሙ። ያስፈልጋል ሞራል። የመዝገበ ዋለልኝ ብርጌድ ጦር አዛዥ 50 አለቃ አጃኖ ሞላ። ሞራል ሞራል አይቆምም። በመቀጠል 10 አለቃ የሺዋስ ደሳለኝ የመዝገበ ዋለልኝ ብርጌድ የሎጂስቲክ ኃላፊ። በመቀጠል ፋኖ በላቸው ዝጋለ የመዝገበ ዋለልኝ ብርጌድ የህዝብ ግንኙነት። በመቀጠል 50 አለቃ ቢሻው ታረቀኝ የመዝገበ ዋለልኝ ብርጌድ የዘመቻ መምሪያ ኃላፊ። በዚህ ስልጠና ውስጥ ደከመኝ ሰለቸኝ ሳይሉ 24 ሰዓት 24 ሰዓት ብርዱን ቁሩን ችለው ሲያሰለጠኑ የነበሩ ውድ የብርጌዳችን ብሎም የአማራ ፋኖ በጎጃም ልዩ ሀብት የሆኑ አሰልጣኞች አሉን። እነሱን እንሸልማለን። 10 አለቃ አለሙ ጸጋዬ። ሞራል። እናመሰግናለን። በመቀጠል አማኒ ዘለቀ፣ ውድ አሰልጣኛችን አማኒ ዘለቀ። በመቀጠል አሰልጣኝ ተሾመ ወንድፍራው። በመቀጠል አሰልጣኝ ብዙአየሁ እጅጉ። እጅግ እናመሰግናለን። ሞራል። ይህን ሽልማት ለሰጡልን የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ 50 አለቃ ስማቸውን እጅግ አድርገን እናመሰግናለን። በሞራል ሸኙልን። በመቀጠል በስሩ የመዝገቡ ዋለልኝ ብርጌድ በስሩ እጅግ ተወርዋሪ የሆኑ ጠላትን የሚመክቱ አራት ሻለቃዎች አሉ። የእነዚህ ሻለቃዎች ተወካይ ሽልማት ይወስዳሉ። ይህን ሽልማት የሚሰጡልን የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር አደረጃጀት ዘርፍ መምሪያ ኃላፊ
ፋኖ የበላይ አታጓድል።
ያስፈልጋል ሞራል። የመጀመሪያው ተሸላሚ ሻለቃ አንድ ወይም ይሁን ሻለቃ ተወካይ።
ፋኖ አሌክስ፣ አዎ፣ ገብረ ማርያም ዚያድ ወንድማችን እናመሰግናለን። በመቀጠል ሻለቃ 2 ጌታቸው ጋሻው ሻለቃ ተወካይ። ሞራል ያስፈልጋል፣ ሞራል። በዚህ አድማ ላይ የሰዋ ወንድማችን ጌታቸው ጋሻው እጅግ እናመሰግናለን። ሞራል። በመቀጠል ሻለቃ 3 ባይሌ አዱኛ ሻለቃ ተወካይ። ባይሌ አዱኛ ሻለቃ ተወካይ ወደ መድረክ። እናመሰግናለን። የፋኖ ባይሌ አዱኛ በኮረብታ ወደ መግባት እንቅስቃሴ በነበረ ጊዜ ተወጋ የተሰዋ ጓዳችን እናመሰግናለን። በመቀጠል ሻለቃ 4 ወይም ወይኗ ሻለቃ ተወካይ። እጅግ እናመሰግናለን። ፋኖ አጃና አሞኞ የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር የአደረጃጀት ዘርፍ ኃላፊ።
ፋኖ የበላይ አታጓድን ወደ መቀመጫው ሸኙልን።
እናመሰግናለን። ፕሮግራማችን እያለቀ ነው። የመጨረሻው የሚሆን የመዝጊያ ፕሮግራም ነው። የተከበራችሁ እዚህ ያላችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሁለተኛ ክፍለ ጦር ከፍተኛ አመራሮች፣ የዮፍታሔ ንጉሴ ክፍለ ጦር ከፍተኛ አመራሮች እንዲሁም ከየቦታው ጥሪ ተደርጎላችሁ ደከመኝ ሰለቸኝ ሳትሉ የመዝገቡን ፍሬ ማየት አለብን ብላችሁ ከሩቅም ከቅርብም የመጣችሁ የብርጌድ አመራሮች እንዲሁም የመዝገቡ ዋለልኝ ብርጌድ አመራሮችና በስሩ ያላችሁ የሻለቃ አመራሮች እንዲሁም ሁላችሁም ታዳሚዎቻችን፣ ከሁሉ አስቀድመን ይህ ልዩ የሆነ የኮማንዶ ስልጠና እዚህ ሲደርስ ብዙ ውጣ ውረድ አለው፣ ብዙ ፈተና አለው። በተለይ ጠላት እንቅስቃሴ በሚያደርግበት ሰዓት የጠላትን ጥይት በአንድ ጊዜ እየሰሙ በአንድ በኩል ደግሞ ሰው መተካት ያስፈልጋል የሚለውን የአማራ ፋኖ በጎጃም መርህን ተከትለው እዚህ ደርሰዋል። እዚህ ያላችሁም ብዙ ስብስብ ችግሮች አሉ። እነዚህን ችግሮች እያለፍ ቀጣይም እንደዚህ አይነት ልጆችን በማፍራት ሰው መተካት ስለሚያስፈልግ የመዝገቡ ዋለልኝ ፍሬዎች እነዚህ በመሆናቸው ደስ ብሎናል። በጣም እናመሰግናለን። እንወዳችኋለን። ፕሮግራማችን እዚህ ላይ ያበቃል።
ሞራል ሞራል፣ ኧረ ሞራል ያስፈልጋል እዚህ ላይ።